ወጣቶች በተፈጥሮ የእውቀት ክምችት የሚገኝባቸው የህብረተሰብ ክፍል ነው። ስለዚህ ደግሞ ያላቸውን እውቀት ለህብረተሰቡ በአቅማቸው ልክ አስተዋጽኦ ማድረግ ይጠበቃል ማለት ነው። እድሜያቸው ከ15 እስከ 29 ያለውን የእድሜ ክልል ነው ወጣት የምንለውና እነዚህ ወጣቶች ያላቸውን አመለካከት፣ ያላቸውን እሴት፣ ህብረተሰብ ውስጥ ያለውን አጠቃላይ ባህል አውቀው ተገንዝበው ህብረተሰብ ውስጥ ወደፊት ከስራ ሲመለሱ ሲቀላቀሉ አዲስ እንዳይሆንባቸው ከህብረተሰቡ ጋር የልምድ ልውውጥ እንዲያደርጉ share እንዲያደርጉ የሚያደርግ ዘርፍ ነው ማለት ነው። ስለዚህ መንግስት እንደ መንግስት የበጎ ፍቃድ አገልግሎት ከአመት አመት ትኩረት እየተደረገው ይሰራል። በተለይ በተለይ በበጎ ፍቃድ ተግባር የተሳተፉ ወጣቶች ወደፊት የራሱ የበጎ ፍቃድ አገልግሎት መስጠት value እንዲኖረው መንግስት እየሰራ ያለበት ሂደት እንዳለ ይታወቃል።
ደካማ ቤት ጥገና በሚለው እኛ ጋር የተጠገነው ትምህርት ቤት ነው። በስንት ብር የሚገመት ትምህርት ቤት የመምህራኑ መኖሪያ ገንብተናል። ማህበረሰቡን በማነጋገር ከየጎጡ አዋጥተን ሰዎችን ያ ነገር ሰርተናል እና በተማሪ ምዝገባ ላይም እንደዛው ተራርተናል።
ሌላው ትልቁ ዘርፍ በሰብአዊ ድጋፍ ዙሪያ ነው። የአቅመ ደካሞች፣ የታመሙ ቤቶችን በመጠገን ሊሆን ይችላል። ቁሳቁስ በማፈላለግ በመደገፍ ሊሆን ይችላል። ስለዚህ ከዚህም ከስጦታዎች ሁሉ ትልቁ አንዱ ይሄ ነው። ለአእምሮ እርካታ ነው ይሄ። ስለዚህ የደም ልገሳ ፕሮግራም ብዙ ትንታኔ አያስፈልገውም። ባለሙያዎች እናንተም በትምህርታችሁ የምታገኙት ጥቅም ስለሆነ ማለት ነው። በሀገራችን በርካታ እናቶች አሁንም በደም እጦት የሚሞቱበት አግባብ አለ። በሌላም አደጋ እንደዚሁ የደም እጦት እያጡ ብዙ አካላት ህብረተሰብ ክፍሎች ለሞትም ለስቃይም ይዳረጋሉ። ስለዚህ አሁን ስመለከት የኛ ባለሙያዎች ብቻ ነው የሰጡት። ስለዚህ ወጣቶች ለዚህ ያለምንም ጎትጓችነት ማለት ነው በአዲሱ ዓመት የ2011 ልንቀበል ነው። ይህን ስጦታ ሰጥተን መጪውን ዓመት በሰላም መቀበል ይጠይቃል ማለት ነው።
በጎ አድራጎት ማለት መልካምነት ነው። መልካምነት ደግሞ ለራስ ነው። ግን አሁን የሀሳብ ሰው መሆንና የተግባር ሰው መሆን ብዙ ልዩነት አለው። መጀመሪያ ስንነሳ ምን ብለናል? የዌልካሙ ላይ ብዙ ያስቀመጥናቸው ሀሳቦች አሉ። እነዚህ ሀሳቦቻችንን ደግሞ ወደ ተግባር ላይ ስናስኬደው የተግባር ሰው እንሆናለን ማለት ነው። ግን ወደዚህ ወደ ተግባር ሰው ለመሆን እንዳንሆን ያደረጉን ብዙ ነገሮች አሉ።
ካለው ከወረዳው ሁኔታዎች አንጻር የተሰራው የበጎ ፈቃድ አገልግሎት ይበቃል ማለት በቂ ነው ማለት ነው። ምክንያቱም ከላይ ያለው አመራር ራሱ ይህንን በጎ ፈቃድ ለመስራት ወይም ለማሰራት ያለው ፍላጎት በጣም የወረደ ነው። ምናልባት በ percent ይሰጠው ቢባል ከ10 ያልበለጠ percent ይዛል ማለት ነው። ስለዚህ ይህንን ነገር ምናልባት የበጎ ፈቃድ በመሆኑ ምናልባት ክትትል ላይ ያስፈልገው ይችላል።
በጎ ፍቃድ ሳይሆን የራሳቸውን ከጥቅም ጋር የተያዘ ነገር ነው እንጂ እዛ ሄደን የሚያስተናግዱን ነገር የለም። እኛም ለመስራት እድሉን ድሮም አልሰጡንም።
አሁን በክረምት ወራት በበጎ ፈቃደኝነት ስንሰራ ያጋጠሙኝ challenge ኦች አሉ እና ደግሞ ስኬቶችም አሉ። እና በእኛ አካባቢ በቆላ ውስጥ ያው ከዚህ ከመጣንበት ዌልካም ተጠርተን ከጀመርንበት ቀን ጀምሮ እየሰራን ነበር እና መጀመሪያው ስንወርድ ጤፍ በመስመር ነበረ፣ እኛ ጋር አልደረሰም። ቀድሞ ነው ክረምት የገባው፣ ሰኔ ላይ ነው፣ ሰኔ ጭምር ላይ የተዘራው። ይሄ አልፎናል።
ከጥቅም ጋር ማያያዞች ይታያሉ። የበጎ ፍቃድ ተግባር ግን በፍጹም በፍጹም ከጥቅም ጋር ጥቅም አገኛለሁ ብለን የምንንቀሳቀስበት ተግባር አለ። እኛ አልታደልንም እንጂ ከሩቅ አገር መጥተው volunteer ሆነው መጥተው የበጎ ፍቃድ አገልግሎት የሚሰጡ የዜጎች አሉ። እኛ ደግሞ እዚሁ ለአካባቢያችን ለእኛው ለወንድም ለአክስት ለዘመዶቻችን ነው አገልግሎት የምንሰጠው።
የበጎ ስራው ላይ መጀመሪያ እስከ ዛሬ ስንሰራ ማስታወቂያዎች ይለጠፉ ነበር ተማሪዎች እንዲገቡ። እንደገና ደግሞ እኛም ስራችንን የምንጀምርበት ጊዜ ይነገር ነበር። ግን ዘንድሮ ያ ነገር አልተደረገም። ተማሪዎችም ዘግይተው ነው ስራ ተደውሎልን ምናምን ነው ዘግይተን ስለነበረ ተማሪዎቹም በብዛት ገብተው አጥጋቢ ነገር ብዙም።
ባያስፈልገውም እንኳን ይህ ነገር ምን ደረሰ፣ እንዴት ነው ልጆች እስኪ አብረን እንስራ። እኔ አንድ የምታዘበው ነገር አንድ ትምህርት ቤት ላይ ቢያንስ አንድ 6 7 ቀን በተከታታይ አንድ ቀን እንኳን የመጣ ከወረዳ የተወከለ ሰው የለም። ግን ተወክሎ አምስት አምስት በየቀበሌው አሉ ይባላል። ግን የት አሉ? ምኑ ጋር ነው የገቡት?
አምና ካቻምና ያው ችግኙም ለቆላ ባይሆንም ይላክ ነበር። ዘንድሮ ግን የለም በቃ። እኔ እንኳን እዚህ ደነባ መጥቼ ጽድ ገዛለሁ ብዬ ነበር፣ አነጋግሬያቸው ነበር ከቀበሌ ራሱ እና ያ ነገር ራሱ ፍርሽ ሆነ ነው የቀረው። ያው መሬቱ አልቀረም ተተክሏል።
የተከልነው ችግኝ በሙሉ እስከዛሬ ሪፖርት የተደረገ የችግኝ ቁጥር በጣም ከቢሊየን በላይ ነው። ቢጸድቅ አገሪቷ በሙሉ ደን በደን ነው የምትሆነው። ስለዚህ እኛ ስንተክል የነበር ነው እየዘቀዘቅን ነበር። እንዳገር በላይ አርሶ አደሩ ያነሳል። በርካታ ጥያቄዎች፣ አዳዲስ ቴክኖሎጂ እንዲመጣ ጥያቄ ያቀርባል። በተለይ ይሄ mechanization እርሻ ማጨጃ መኪኖች በመኪና እንዲሰሩ እየጠየቁ ነው አርሶ አደሩ። ስለዚህ ከዚህ ጋር ያለውን ቀጣይ እናንተም እየተማራችሁ ስትወጡ ይህን እውቀት ይህን gap እየሞላችሁ ትሄዳላችሁ። ቀጣይ በሀገሪቷ አገር የሚያድገው በእውቀት እንጂ በሌላ ስላልሆነ ማለት ነው። ስለዚህ ይህን መረዳት ይገባል።
ትምህርት ላይ እኔ አሁን በመዘገብኩበት ትምህርት ቤት ጭራሽ መመዝገብ አልቻልንም ነበር። ህብረተሰቡ እየመጣ ልጄ ምንም አያውቅም፣ ማለፍ የለበትም፣ እዚህ ጋር ይድገም፣ አንደኛ ክፍል ይግባ፣ ወደ አምስት አለፈ ሲሉት አንደኛ ክፍል ይግባ፣ ሁለተኛ ክፍል ይግባ እያለ ህብረተሰቡ በጣም ብዙ ጥል ሲያነሳ ነበር።
በጎ ፈቃድ አገልግሎት ሙሉ አልተሳተፉ። ለምንድን ነው ሲባል ዌልካም ላይ እኛም መች አሳተፉ ውጡ ተብለናል ነው የተባለው። ባለፈው የተነሳው እነሱ እያዩ ምዝገባ ላይ እንኳን ሁለት ሰው ነው የተገኘው ተማሪ ምዝገባ ላይ ካያችሁ ማለት ነው።
እና በትምህርት ዙሪያ ቤት በቤት እያንኳኳን ተማሪዎችን በማነጋገር ወደ ትምህርት ቤት እየላክን አስተምረናል። እና በዚህ ላይ challenge ኦችም አሉ። ያው በቆላ አካባቢ ክረምት ላይ ችግር ስላለ ያው አብዛኛው ወላጅ ልጁን አይልክም።
ከትምህርት ጋር ያነሳችሁት ቁጥር አንድ ጥራት ላይ ነው የሚያጠነጥነው። ጥራትን እንግዲህ መለኪያውን ውሰዱት። የትምህርት ባለድርሻ አካላቶች አሉ፣ ቤተሰብ አለ፣ ራሱ ተማሪው አለ፣ ተቋሙ በራሱ አለ፣ መምህር ያነሳችሁት ማለት ነው። የየድርሻው አለበት ችግር። ግን ደግሞ ቁጥር አንድ ተማሪው ላይ ያለውን በደንብ መመልከት ይገባል። አሁን እኛ ሁላችንም ተመሳሳይ ውጤት score አናደርግም። ግን ሁላችንም ዩኒቨርሲቲ ምግብ አለ ይሰጣል፣ መኝታው ፍራሹም አንድ ነው፣ ሁሉም ነገር አንድ ነው። ግን ውጤት ላይ ደግሞ ሰማይና መሬት ይከሰታል። በተማሪዎችም ላይ እንደዚሁ ይከሰታል። አንዱ የገበያው ጉድለት ይሄ ነው። ስለዚህ ይሄን እንድትሞሉ ነውና ትምህርት ላይ የተደረገው ነገር በርካታ ስራ ተሰርቷል። በነገራችን ላይ ትምህርት ላይ ሁሉ መምህር አይደለም፣ ሐኪም ሁሉ ሁሉም ሐኪም አይደለም፣ ተማሪ ሁሉም ተማሪ አይደለም። በየውስጡ የተለያየ አመለካከት፣ የችሎታ የተለያዩ አመለካከት፣ የብቃት ማነስ ችግሮች እንዳሉ ልትረዱ ይገባል።
ያደግነው እዚህ በቃ ሁሉ ነገራችን እዚህ ነው፣ ወይ ሌላ ወረዳ ስጡን አለበለዛ ማለት ነው። ግን ምንድነው ዩኒቨርሲቲ ተምረው ወጥተው ቦታ ሲጠየቁ 2 ዓመት መስራት አለባችሁ ነው የተባሉት ልጆቹ ማለት ነው። 2 ዓመት ግን ከሌላ ቦታ ለምሳሌ ከወሎ፣ ከደሴ፣ ከትግራይ፣ ከተለያየ አካባቢ የመጡት 2 ዓመት ስራ ሰርተው እዚህ ያገኛሉ። ግን ተወላጁ የት ነው ሄዶ መጠየቅ ያለብን? ግን እዚህ ተወልዶ ያደገው ቦታ ሳያገኝ ከሌላ ቦታ እየመጣ ቦታ የሚያገኝበት አንድ አልፎ ሁለት ሶስት ቦታ የሚያገኝበት ምክንያቱ ምንድን ነው? ይሄም
ከዚህ ቦታ ላይ ደግሞ የሚደረገው ሽኩቻ ሽኩቻ አይደለም። ባልና ሚስት የነበሩት ቦታ ለማግኘት ይፋታሉ። ቦታ ለማግኘት ማለት ነው። እንግዲህ በቃል ኪዳን የሚታሰር ነው። በእኔ አስተሳሰብ ትዳርን ፈቶ ለንዋይ ተብሎ የሚሰራ ስራ ነው። ሁለት ቦታ ለማግኘት ማለት ነው። በዛው ልክ ሁለት ሶስት ለመውሰድ የሚደረግ ጥረቶች አሉ። ሌብነቱ በጣም በጣም ከፍተኛ ነው። ያም አልፎ ደግሞ የሚገባው ሰው ሳያገኝ የማይገባው ሰው ያገኛል። ህጉ ግን አሰራሩ ግልጽ ነው። 2 ዓመት 2 ዓመት የሚለው ለመንግስት ሰራተኞች ከሌላ አካባቢ ሲመጡ፣ ለነዋሪማ ነዋሪነቱን ካስመሰከረ 2 ዓመት ምኑ ይሰፈራል? ቦታ የሚያገኘው ስራ ያለው ስራ የሌለው አመራር ካቢኔ የሚል ህግ አልወረደም። ማንኛውም ዜጋ በሚኖርበት አካባቢ አንድ የመኖሪያ ቦታ ማግኘት መብቱ ነው። ነፃ ሆነን ሳንፈራ ትግል ካደረግን ነው ነገሮች ሁሉ የሚስተካከሉት የሚለውን እናንተ ወጣቶች መያዝ ይኖርባችኋል።
ምን አደረገ? መታወቂያ ጠፋብኝና ፍርድ ሸንጎ አጽፋለኝ። ፋይሉ አለ ያወጣሁበት 2008 ነው። መታወቂያ ስለጠፋብኝ አጽፍ ከማህበራዊ እነሱ ጋር ጽፌ የጻፍንበትን ማመልከቻ የጻፍንበትን 100 ብር አንጣሉ።
መታወቂያ ላይም እንደዚሁ አሁን 100 ብር ለመታወቂያ መጠየቅ ይሄ ወንጀል እኮ ለምን ይሰጣል? ፍርድ ቤት ከማህበራዊ ፍርድ ቤት አንጡ የምትባሉት ከጣል አስመስክሩ ህጉ ስለሚያዝ ስለጣላችሁ ስለመጣሉ መታወቂያው ፍርድ ሸንጎ ታስመሰክራላችሁ። ደብዳቤ ነው የሚጽፍላችሁ። የአገልግሎት ክፍያ አይኖርም። ለፍትህ አገልግሎት ክፍያ መቀበል አይችልም። የፍትህ አካላቶች ማለት የሚሰርቅ የሚያጭበረብር ኃይል ካለ ያን የማጋለጥ ስራ መስራት አለበት። ለውጡን መደገፍ ይሄ ነው። አንድ አብይ ላይ ዶክተር አብይ ላይ ቁጭ ብሎ የሚያመጣው ጣጣ አይኖርም። ሁሉም ሰው ካልተባበረ፣ እኛም እንደ ወጣት ሁሉም ህብረተሰብ ካልተራዳን ለለውጡ በአንድ ሰው በተወሰነ ሰው ለውጥ ይመጣል ማለት አስቸጋሪ ነው የሚሆነው ማለት ነው። ስለዚህ ሁሉም ሰው ፋንታ ፋንታውን እንዲወጣ ማድረግ ነው። እኔ ከተማሪነቴ ምን ይጠበቃል?
በቃ እናንተ ለመደመር እኮ ምንም የሚያስፈልጋችሁ ጉዳይ የለም። አንድና አንድ የሚያስፈልጋችሁ ከዩኒቨርሲቲያችሁ በጥሩ ውጤት መውጣት፣ ይሄ ራሱ አንድ መደመር finished። በስራ በተግባር ነው ማለት ነው።
የወረዳ አንድም ሜዳ ወረዳውን የሚወክል የወጣቶች ማዘውተሪያ ነገር አንድም ነገር የለም። ብዙ ጊዜ ተነግሯል። ለጽህፈት ቤቱም ሁሉም እናደርጋለን ይባላል። ከዛ ከከብት ተራው አካባቢ ነበረ የተባለው፣ እሱም ነገር የቀረበትን ምክንያት አናቅም። ቤት ወረዳዎችም አሉ። እንደዚህ ወረዳ ግን በከፍተኛ ምርት የሚያመርት ወረዳ አለ ብዬ አላስብም። ከ24 ወረዳዎች የተሻለ የሚባል ነገርም ስላለ ማለት ነው።
ራሱ እንዲሰራ ማድረግ። ሁለተኛው ደግሞ በመካከለኛ ጊዜ የሚፈጁ ችግሮች አሉ። እነሱ ጊዜ የሚያስፈልጋቸው በረጅም ጊዜ ደግሞ የሚፈቱት አሁን ይፈቱ ቢባል የማይሆኑ ቁጥራቸው አናሳ የሆኑ ሰዎች በብዛት ትሰማላችሁ ለውጡ ላይ ግን እንዳትሸወዱ። በየስሩ በየውስጣቸው ብዙ የለውጥ ኃይሎች አሉ።